ሰላም ውድ ቤተሰቦቼ፣ ዛሬ የምንጀምረው በ2022 ለእይታ የበቃውን የቻይና የፍቅር ተከታታይ ድራማ የሆነውን Lighter and Princess የተሰኘውን ምርጥ ድራማ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ እኔ እንድበረታታና ቶሎ ቶሎ የ Lighter and Princess ን ክፍሎች እንድለቅላችሁ ቪዲዮን ስትጀምሩት like፣ share፣ comment እንዲሁም ደግሞ በዋናነት ቻናሉን subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን አሁኑኑ ተቀላቀሉ። ተከታታዩ የሚጀምረው የሆነ ሰው የምትፈልግ ሴትን እያሳየ ነው። ያሳለፉትንም የፍቅር ጊዜያት ያሳየናል። ግን ይሄን ሁሉ ነገር በምናቧ ስታስታውስ የምናያት ዩን የተባለችው ሴት ነበረች። ከውጭ ሀገር ወደ ቻይና ሻንጋይ እየተመለሰች ነው። አብሯት ሹዙ የተባለ ሰው አለ። ከንግግራቸው እንደምንረዳው ለረጅም ጊዜ በውጭ ሀገር ቆይተዋል። ዩን እቤት ከደረሰች በኋላ እናቷ ከሹዙን ጋር ምን አይነት ግንኙነት እንዳላቸው ስትጠይቃት ዩን ጓደኛሞች ብቻ እንደሆኑና ሹዙን ወደ ብዙ ሀገሮች ስለሚጓዝ በዚህ ዓመት ለመጀመሪያ ጊዜ እንደተገናኙ ትመልስላታለች። እናቷም አሁን 25 ዓመቷ ስለሆነ በተለያዩ የህይወት ደረጃዎች የምትሰራቸው የተለያዩ ነገሮች እንደሚኖሯት፣ ሁሉንም የህይወቷን መስፈርቶች ከጨረሰች የራሷን ህይወት መመስረት እንዳለባት፣ ለዚህ ደግሞ ሹዙን አሪፍ ደግና አሳቢ ወንድ ስለሆነ እንደሚመጥናት ትነግራታለች። በሌላ በኩል ሊሹን ከእስር ቤት ሲወጣ እናየዋለን። ሊሹን ጓደኛው ኒንግ ጋር ነው ያረፈው። በማህበራዊ ሚዲያ ላይ ስለ አንድ ቅንጡ ድርጅት ካጣራ በኋላ ነገ ወደዛ እንደሚሄዱ ለጓደኛው ኒንግ ነግሮታል። በማግስቱ ጠዋትም ጋዎን ለማግኘት ወደ ድርጅቱ ይሄዳል። ዩን ሰክራ ቤቷን አዝረክርካና ክፍት ትታ የተኛችውን ሬንዲ ጋር ሄዳ ልትቀሰቅሳት ትሞክራለች። ሬንዲ ከተነሳች በኋላ ኤልፒ ለሷ ብዙ ነገር ማለት እንደሆነ፣ ያንን ሰው እንድትረሳው ግን ድርጅቱን መርሳት እንደምትችል ስትጠይቃት ዩን ድርጅቱ ከሷ ጋር ምንም ግንኙነት እንደሌለው፣ ዛሬ አብራት መጠጣት እንደምትፈልግ ትነግራታለች። ሬንዲና ዩን አብረው እየጠጡ ሬንዲ ሊሹን ሲታሰር ምንም አማራጭ ስለሌለው ድርጅቱን ለጋኦ መልቀቅ እንደነበረበት፣ ሶስቱ የኮሌጅ የቅርብ ጓደኛሞች እንደነበሩ፣ ከሷ በተጨማሪ ጋውን እንደሚያምነው ትነግራታለች። ሊሹን ጋውን ካገኘው በኋላ ከዳተኞች ብዙ መክፈል እንዳለባቸው ነግሮት ከድርጅቱ ይወጣል። ግን ለጓደኛው ኒንግ እነሱ ላደረጉት ነገር አንድ በአንድ እንደሚያስከፍላቸው ነግሮታል። ዩን ስለ ሊሹን በተደጋጋሚ ታስባለች። በመንገድ ላይ ሁሉ ስትራመድ ባለላይተሩ ሊሹን የተከተላት ይመስላታል። ሊሹንም ዩን ከወጣች በኋላ ሬንዲ ጋር ሄዶ ወደ እሷ ጋር የመጣው ለሌላ ነገር እንደሆነ፣ ባሩ ላይ የተናገረችውን እንደምታስታውስ ይጠይቃታል። ሬንዲም በትውስታዋ የእነሱ ባንድ አለቃ ቢሆን ባንዱ ትርፍ ሲኖረው የሚስማማውን ዋጋ እንደሚከፈለው የተናገረችውን ታስታውሳለች። ወደ እሷ ጋርም የመጣው ለገንዘብ እንደሆነ ስለተረዳች ጋኦ ጋር ያለው ድርጅት በቅርቡ ይፋ ስለሚሆን በሀብት ዝርዝር ውስጥ እንደሚካተት ነግራው በመካከላቸው ያለው ግንኙነት ገንዘብ ብቻ ነው ብላ እንዳልጠበቀች፣ ዩን ትክክል እንደሆነች፣ ሰላማዊ ሕይወቷን ላለመረበሽ እሱ መምጣቱን ባታውቅ ጥሩ እንደሚሆን፣ ከውጪ ከሹዙ ጋር አብረው እንደተመለሱ፣ በዚህ ጊዜ አብረው የተመለሱት ለመጋባት እንደሚመስላት ስትነግረው ሊሹን ምንም ነገር ሳይናገር ከቤቷ ወጥቶ ይሄዳል። በማግስቱ ጠዋት ሹዙ እና ዩን ተገናኝተዋል። ሹዙ ከ6 ዓመት በፊት በኤግዚቢሽን ውስጥ ተማሪ በነበረችበት ጊዜ ለስነ ጥበብ ምንም ፍላጎት እንደሌላት እንደሚያውቅ ይነግራታል። ዩን ግን በኤግዚቢሽን ውስጥ ከሊሹን ጋር ያሳለፈችውን የፍቅር ጊዜ ነበር የምታስበው። ፕሮግራሙ ካለቀ በኋላ ሬንዲ ደውላ ህዝብ የሚሰበሰብበት ቦታ ስለማትሄድ ለአቶ ቲያን ክፍያ እንድትፈጽምላት ዛሬ ልትረዳት እንደሚገባ ትነግራታለች። ዩንም በተባለችው መሰረት ቼኩን ይዛ ቦታው ላይ ተገኝታለች። ሊሹንም ብሩን ለመውሰድ ቦታው ላይ ሲደርስ ዩንን አይቷት ወደ አጠገቧ ሊጠጋ ሲል ከዩን አጠገብ ሹዙ ሲቀመጥ አይቶ በረጅሙ ከተነፈሰ በኋላ ወደ ውስጥ ገብቶ ዩን ከሹዙ ጋር ደስተኛ ሆና ስላያት ሲመለስ ድንገት የተነሳችው ዩን ሊሹንን ስላየችው ከራቀ በኋላ ሊሹንን ለማስቆም ተከትላው ብትሮጥ ይጠፋባታል። ግን ብሩን የሊሹን ጓደኛ ኒንግ ሊቀበላት ቢሄድ ዲዛይነሩ እሱ ሊሆን እንደማይችል በማሰባቸው ዩንና ሹዙ ቼኩን ለመስጠት ሲያቅማሙ ኒንግ የቼኩን ፖስታ ነጥቋቸው ሲሮጥ እነሱም ይከተሉታል። ረጅም ሰዓት ካባረሩት በኋላ ምሽት ላይ ዩን ኒንግን ይዘዋለች። ግን ሊሹን ቦታው ላይ ፊት ለፊት መጥቶ ኒንግን ያተርፈዋል። ዩን ሊሹንን ስታየው ደንግጣ መቼ ከእስር ቤት እንደተለቀቀና ቀጣዩ እቅዱ ምን እንደሆነ ትጠይቀዋለች። ሊሹን ግን እቅዱ ከእሷ ጋር ምንም ግንኙነት እንደሌለውና ልታገባ እንደመጣች ይጠይቃታል። በጥያቄው የተገረመችው ዩን የሚናገረውን ነገር እንደማያውቅ በንዴት ስትናገር ሹን ያሳለፈው ነገር ከእሷ ጋር ምንም ግንኙነት እንደሌለው፣ ስለዚህ ማዘን እንደማያስፈልጋት፣ ከ3 ዓመት በፊት ግልጽ እንዳደረገላት፣ ከማንም ጋር ብትሆን ከእሱ ጋር ምንም እንደማያገናኘው ይመልስላታል። ዩንም በንግግሩ ተናዳ ምን ብታደርገው እንደሆነ ይህን ሁሉ ነገር የሚያደርግባት በፊት ልበቢስ እንደሆነ እንደምታስብ አሁን ግን የመጨረሻ ጨካኝ ሰው መሆኑ እንደገባት ስትነግረው ሹን በጊዜው ሁሉም ሰው ውድ እንደሆነ ነግሯት ይሄዳል። ሊሹን በፍጥነት ሲራመድ ሹዙን ሲገፈትረው የዩንን ቦርሳ ይጥለዋል። ኒንግም ቦርሳውን አንስቶ ለሹዙ ይመልስለታል። ኒንግ ቦርሳውን አንስቶ ሲመልስለት የዩንን የብር መያዣ ቦርሳ ከቦርሳ ውስጥ ሰርቆ ነበረ። በዛ ቦርሳ ውስጥም ዩን እጅ ላይ የማይጠፋውን የቁልፍ መያዣ አግኝቶ ለሊሹን ይሰጠዋል። በማግስቱ ጠዋት ሹዙ ዩንን የሚሰማትን እንደሚረዳው ሲነግራት ዩን ከ3 ዓመት በፊት ስሙን እንኳን ስትሰማ እንደሚያማት፣ እሱን ስታስበውም እንዳዘነች፣ ለማቆም የቻለችውን እንደሞከረች ግን አሁንም እንዳልጠላችው ትመልስለታለች። ሊሹን እና ኒንግ ቤት ለመከራየት ብዙ ቤት አይተዋል። አንዳቸውም ሊያከራዩቸው ፈቃደኛ አልሆኑም። በዚህ ጉዳይ የተናደደው ኒንግ ገና ከእስር ከመፈታታቸው ማህበረሰቡ እንዳልተቀበላቸው በመናገር ስለዚህ ወደ ውጭ ሀገር ቢሄዱ የተሻለ እንደሚሆን ሲናገር ሊሹን ዝም ብሎ እሱን እንዲከተለው ይነግረዋል። በስተመጨረሻ ቤት ተከራይተዋል። ሬንዲ ዩንን አግኝታ ቦርሳውን መልሳላታለች። ዩንም የቁልፉ መያዣ መኖሩን ስታረጋግጥ ቦርሳ ውስጥ የቁልፉ መያዣ አልነበረም። ሹዙና ዩን ወደ መጡበት ሀገር ሊመለሱም እንደሆነ ለሬንዲ ነግራታለች። ሊሹን በንግግሩ ጨካኝ ይመስላል እንጂ በሄደበት ቦታ ሁሉ ከዩን ጋር ያሳለፈውን ነገር ነበር የሚያስታውሰው። ከዓመታት በፊት ወደ ኋላ ስንመለስ ገና fresh የኮሌጅ ተማሪ ሆነው ሊሹን በማርፈዱ ይናደዱበታል። በባለ ብራውናማ ጸጉሩ ተማሪ ሁሉም ተማሪዎች ተመስጠውበታል። ዩን ገና እንዳየችው ነበር ትዕቢተኛ መሆኑን ያወቀችው። ሬንዲ የኮሌጅ ተማሪም ሆነው ከትምህርቷ ይልቅ ሙዚቃ ላይ ነበር የምታተኩረው። የእራት ሰዓት ላይ ዩንና የኮሌጅ ጓደኛዋ ሚያኦ አብረው ወደ ኮሌጅ ካፌ ሄደው ምግባቸውን ይዘው ከተቀመጡ በኋላ ዩን የቀረ ምግባቸውን ልታመጣ ስትሄድ ሚያኦ ቦታው ስለቀዘቀዛት ቦታ ትቀይራለች። የእነሱ ቦታ ላይ ደግሞ ሊሹን ምግቡን አስቀምጦ የሚጠጣ ነገር ሊያመጣ ሲሄድ ሚያኦም ስልክ ተደውሎላት ልታወራ ትወጣለች። ሊሹን የሚጠጣውን ነገር ይዞ ሲመጣ ምግቡን ዩን ስትበላ አይቷት ዝም ብሎ አጠገቧ ያለው ወንበር ላይ ይቀመጣል። ዩንም ወንበሩ ላይ ሰው እንዳለው ስትነግረው ምንም ያልመለሰው ሊሹን ምግቡ እንደሚጣፍጥ ይጠይቃታል። ዩንም ምግቡ አሪፍ እንደሆነ መቀመጫውን ከፈለገ ሌላ ቦታ ሄዳ እንደምትቀመጥ ስትናገር ሚያኦ መታ የማንም ምግብ እየበላች እንደሆነ ቦታው ስለቀዘቀዛት ምግባቸውን ሌላኛው ጠረጴዛ ላይ ማስቀመጧን ስትነግራት ዩን በነገሩ ግራ ገብቷት ሊሹንን ይቅርታ ትጠይቀዋለች። ግን ዩን በሚያኦ ስለተናደደች ሚያኦ ስልክ ለማናገር ብቻ እንደወጣች እንደዚህ አይነት ነገር ይፈጠራል ብላ እንዳላሰበች በመናገር በስራዋ ትስቅባታለች። ሊሹንና ጋኦም የኮሌጅ ተማሪ እያሉ ነበር ኮሌጅ ውስጥ የተዋወቁት። ዩንም ለሊሹን የምግቡን ብር ስትመልስለት ሊሹን ግን ጋኦ ለጓደኛው እንዲሰጥለት የሰጠውን ቁልፍ ለዩን ይሰጣታል። ዩን ሊሹን ቁልፉን ለምን እንደሰጣት ስላልገባት ለጓደኞቿ ስታሳያቸው ሊሹን በግልጽ አብሯት እንድትሆን እየጠየቃት እንደሆነ ስለነገሯት ዩን ለሊሹን dormitory ቁልፉን መልሳ ለራሱ ክብር እንዲኖረው እንዲነግረው አድርጋለች። በማግስቱ ጠዋት ወደ ክፍል አርፍደው ስለገቡ ቦታ ስላልነበረ ዩን ሊሹን አጠገብ ነበር የተቀመጠችው። ሊሹን ከፍተኛ ነጥብ አምጥቶ ነው ወደ ኮሌጁ የገባው። ይሄንን ከሰማች በኋላ ዩን ሊሹንን ዱርዬ አድርጋ ስለቆጠረችው በሰማችው ነገር ገርሟታል። በእሱ በመገረሟ መምህርቷ የምትለውን አንዳችም ነገር ስላልሰማች ይሄንን ያየው ሊሹን መምህርቷ ራሷን እንድታስተዋውቅ እየጠየቀቻት እንደሆነ ይነግራታል። ዩንም በድንጋጤ ራሷን ስታስተዋውቅ ተማሪዎቹ ይስቁባታል። ሊሹን በተደጋጋሚ class እየቀጣ ስለሆነ በሱ ምክንያት ሚያኦ በተቆጣጣሪነቷ የምታገኘውን የ scholarship እድል እንዳታጣ ዩንን እንዳይቀር እንድታደርግላት ብትጠይቃት ዩን ግን ደግማ ሊሹንን እንደማታናግረው ነግራታለች። ግን ዩን ሊሹንን ስታየው ልታናግረው ብዙ ከሞከረች በኋላ ብቻውን የሚሆንበት የራሱ ቦታ ላይ አግኝታው ተልካ እንደመጣች ኮሌጁ በጠዋት የጥናት ፕሮግራማቸው ላይ መገኘት እንዳለበት መናገሩንና አዲስ ተማሪዎች ስለሆኑ መገኘታቸውን እንደሚቆጣጠሩ ስትነግረው ሊሹን ጠዋት ማጥናቱ ጠቃሚ ነው ብሎ እንደማያስብ ከነገራት በኋላ በላፕቶፑ ሁሌ የሚጫወተውን game እንድትጫወት፣ ካልተሸነፈችና በጠዋት ወደ ክፍሉ ከሄደች እሱም ሁሌ ጠዋት ጠዋት እንደሚመጣ ይነግራታል። ዩን game ኡን ደጋግማ ብትሞክርም ልታሸንፍ ስላልቻለች ለምን game ኡ እንድትጫወት እንዳደረጋት ትጠይቀዋለች። ሊሹንም ግብዝ ስለሆነች ስለማይወዳት እንድትጫወት እንዳደረጋት፣ በድጋሚ ያለሱ ፍቃድ ወደ ግሉ ቦታ እንዳትመጣ ነግሯት ከቦታው እንድትሄድ ያደርጋታል። በማግስቱ ጠዋት ግን ሊሹን የጠዋት የጥናት ክፍል ላይ አርፍዶም ቢሆን ተገኝቷል። ዩንና ሊሹን ምንም ሊግባቡ አልቻሉ። ዩን በሊሹን ምክንያት የክፍል ተወካይ ተደርጋ ብትመረጥም ልትቀበለው አልቻለችም። ግን በእናቷ ምክንያት ተወካይነቱን ተቀብላለች። ሊሹን ከጋኦ ጋር ራሱ በቶሎ አልተግባባም። በባህሪው ቸልተኛ ሰው ስለሆነ ለሰዎች ግድ አይሰጠውም። ጋኦ ግን ከሊሹን ጋር ጓደኛ ለመሆን የማይፈነቅለው ድንጋይ የለም። ዩን በጣም የከበዳቸውን የቤት ስራ ሊሹን እንዲረዳቸው ካደረገች በኋላ የቤት ስራውን የሰራላቸው ስለመሰላት በደስታ በ flash የሰጣትን folder ስትከፍት በውድ ዋጋ የተገዛላት ላፕቶፕ በቫይረስ ይዘጋል። ዩን ልታስከፍተው ሰሪ ጋር ብትወስደው ላፕቶፑን የሚከፍተው አልተገኘም። በዚህ ስራው ምክንያት ፕሮፌሰር ሊ ቢሮአቸው አስጠርተው በቫይረሱ ጉዳይ ቢከራከሩትም ቢለምኑትም ላፕቶፑን ግን አልከፈተላትም። ዩን ላፕቶፑን ለመክፈት ሌሊቱን ሙሉ ከለፋች በኋላ በማግስቱ ጠዋት ጋኦ መክፈቻውን በሚያው ስልክ ስላላከላት ላፕቶፑን ከፍተዋለች። ዩን መክፈቷን ለመንገር ምግብ ይዛ ሊሹን ስለ ፕሮግራም እንዲያስተምራቸው ለማግባባት ብትሞክርም ሊሹን ስላልተስማማ ተናዳ ጥላው ከቦታው ስትወጣ በሩን ይዘጋዋል። ዩን ግን ስልኳን ውስጥ ስለረሳችው እንዲመልስላት ብትነግረውም ሊሹን ግን ጭራሽ ስልኳን አንስቶ እናቷን ካናገራት በኋላ በጠዋቱ የጥናት ክፍሉን ሊሹን በጊዜ ሲመጣ በተራዋ ደግሞ ዩን አርፍዳለች። ወደ ክፍል ስትገባ የሊሹንን ጃኬት ለብሳ ስለነበረ ጓደኛዋ ሚያኦ ሌሊቱን ሙሉ የት እንደነበረች ትጠይቃታለች። ዩንም በማስመሰል በጠዋት እንደወጣች በመናገር ትዋሻለች። ሊሹን የዩንን ጥያቄ ተቀብሎ የኮሌጁን ተማሪዎች ለማስጠናት በመጠየቁ የክፍሉ ተማሪ በሙሉ ተገርሞበታል። ሚያኦ ዩን ሊሹንን በጣም ስለጠላችው ጥላቻ ፍቅር እንደሚወልድ በመንገር እየመከረቻት ነው። ግን እሷም ለትምህርት ቤቱ ፕሮግራም የሚሆን talent ያላቸውን ልጆች ለመምረጥ ውሚንግሽን ባህላዊ የሙዚቃ መሳሪያ እንደሚጫወት ስለሰማች የታመመውን ውሚንግሽን ለማግኘት ሆስፒታል ድረስ ሄዳለች። ግን እውነታው ውሚንግሽን ምንም አይነት የሙዚቃ መሳሪያ መጫወት አይችልም። ሚያኦ ውሚንግሽን እውነተኛ ሰው እንደሆነ እያሰበች በመዋሸቱ ተናዳበታለች። ዩን ሊሹን የቡድናቸው ክፍል ድረስ መጥቶ ስላላገጠባት ፕሮግራሙ ላይ ለመናገር ተዘጋጅታለች። ፕሮግራሙ ከጀመረ በኋላ ቦታው ላይ ለተገኘው ሊሹን ቫዮሊን የተጫወተችው ተማሪ የተጫወተችው ሙዚቃ ለሊሹን እንደሆነና እንደምትወደው ትነግረዋለች። ሊሹን ግን ምንም መልስ አልሰጣትም። ዩን በተዘጋጀችበት ንግግር ውስጥ በሌላ ነገር ቢሆንም የተገለጸው የተጻፈው ነገር በሙሉ ለሊሹን ነበር። ሊሹንም ከሁሉም በፊት ለተሰደበበት ንግግር ያጨበጨበላት እሱ ነበር። ዩን ንግግሯን ከጨረሰች በኋላ ከመድረኩ ጀርባ ጠብቆ እሱን መከተሏን እንድታቆም፣ በአደባባይ አንድ ላይ መሆን እንደሚችሉ ይነግራታል። ዩን በሰማችው ነገር ተናዳ ሊሹን ላይ ታፈጥበታለች። በማግስቱ ጠዋት ፕሮግራሙ ላይ በተፈጠረው ነገር ዩን የተማሪዎች አፍ ውስጥ ስለገባች ላለመታየት ጸጉሯን እንኳን ዶርሟ ውስጥ ነው የታጠበችው። የተማሪዎቹንም ወሬ ለማስቆም በኮሌጁ mini media በኩል ከሊሹን ጋር ምንም ግንኙነት እንደሌላት በመናገር መግለጫ ሰጥታለች። በማግስቱ ጠዋት ሊሹን ዩን ፕሮግራሙ ላይ በጸጉሩ ቀለም ምክንያት ስለሰደበችው ጸጉሩን አጥቁሮ ነበር ወደ ክፍል የመጣው። መምህሩ ከክፍል እንደወጣ ዩን ሊሹንን እየተከተለች እሷ ስለተናገረችው እንደሆነ የጸጉሩን ቀለም ያጠቆረው ስትጠይቀው ሊሹን እሱ የእሷ ተጋባዥ ተዋናይ እንዳልሆነ፣ እሷን መርዳት ግዴታው እንዳልሆነ ነግሯት ካጠገቧ ይሄዳል። ምሽት ላይ ሬንዲ የምትሰራበት ቦታ ሊሹን ተገኝቷል። ሬንዲ ከስራ በኋላ በእነሱ ባንድ ላይ invest ማድረግ እንደሚፈልግ፣ ባንዳቸው ላይ invest ካደረገ የነሱ አለቃ እንደሚሆን፣ ከባንዱም ድርሻ እንደሚኖረው በነገረችው ነገር ሊሹን በቀላሉ ተስማምቷል። ሬንዲ ግን ቀለል ባለ አማርኛ ጸጉሩን ያጠቆረው ለዩን ሲል እንደሆነ እንደሰማች እውነት መሆኑን ስትጠይቀው ሊሹን ሬንዲን አየት አድርጓት ፈገግ ይላል። በቀጣይስ በ Lighter and Princess ተከታታይ ቻይና ድራማ በክፍል 2 ምን እንደሚፈጠር ለማወቅ ቶሎ ቶሎ ቪዲዮውን እንድለቅላችሁ ቻናሉን subscribe በማድረግና የደውል ምልክቷን በማብራት የቻናሉን ቤተሰቦች ተቀላቀሉ።